እናመሰግናለን። በጣም ደስ ይላል። ዛሬም አምሮብህ ነው የመጣኸው።
አመሰግናለሁ።
ኢትዮጵያዊነታችንን የሚገልጽ ነገር ለብሰን የመጣኸው። እንግዶቼን አንድ ጥያቄ መጠየቅ ደስ ይለኛል።
እሺ።
ለሁላችንም የምንገልጽባቸው መንገዶች አሉን እና በሰሜ ኢትዮጵያዊነት እንዴት ነው የምትገለጸው?
በእኔ የማውቃት ኢትዮጵያዊነት እንግዲህ መከባበር፣ መተሳሰብ፣ መዋደድ፣ መተዛዘን፣ አንዱ ለአንዱ ተሳስቦ ተዛዝኖ ተደጋግፎ የሚኖርባት ታሪክ፣ ጥልቅ ታሪክ ያላት፣ እምነት፣ ባህል ያላት ትልቅ ሀገር ናት ኢትዮጵያዊነት ማለት ለእኔ።
በአንተ ስትገለጽ።
በእኔ ስትገለጥ።
እሺ፣ አሁን ያለንበት ሁኔታ ደግሞ አለ በጣም ተስፋ የሚያስቆርጥ፣ ነገን እንዳናስብ የሚያደርግ፣ ዛሬ አብረኸው የዋልከውን ወንድምህን ነገ የማታይበት አይነት ኑሮ ነው እየኖርን ያለ ነው እና እንደ ሰሜ ምን መልእክት አለ? ምን ማስተላለፍ ትፈልጋለህ?
አሁን ላይ ሆነን ስናየው እጅግ የሚያሳዝን ነው። ምንም አገሪቱ ያለችበት ችግር እጅግ የሚያስከፋና የሚያስቆጣ የሚያሳዝንም ትዕግስት አሟጦ ያስጨረሰ ጉዳይ ነው ያለው። ያ ፍቅር የለም፣ ያ ሰላም የለም፣ ቅድም ያልኩሽ ያ መተሳሰብ የለም፣ ያ መተዛዘን የለም፣ ያ መዋደድ የለም። እኔም እኮ ከሙስሊሙ ቤት ገብቼ በልቼ ጠጥቼ ኖሬያለሁ። እናቴ ለሌላ ብሔር ሰው አደራ በላይ ገበያ ደርሳ እስክትመጣ ድረስ ተቆንጥጬ ተደብድቤ አድጌያለሁ እነሱ ጋር። አንዱ ከአንዱ ጋር ተመሳስለን የኖርንባት ዘመን ነች ያቺ ዘመን። ምንም በኢትዮጵያዊነታችን ማንደራደርባት። ይሄ ሰው እኮ ሲፈጠር መጀመሪያ ሰው መሆኑን ብቻ ነው ማመን ያለበት አይደል እንዴ? ፈልጎ የተፈጠረ መቼም የለም ከየትኛውም ዘር ላይ።
ፈልጎም ብሔር
ፈልጎም ብሔር የለም። እና እንዲያውም አሁን ሰሞኑን የወጣ አንድ በጣም ደስ የሚለኝ ዘፈን አለ። አንድ ከደቡብ የመጣ ልጅ ያወጣው ዘፈን በደንብ ነው የገለጠው። በቃ እና አዳምና ሔዋን ብሔር አላቸው እንዴ? አላቸው? በቃ ከነሱ ከመጣን በኋላ የሰው ልጅ በሰራው ስህተት የሚያሳዝንሽ ደግሞ እችን ሀገር አሁን ፍቅራችን እያሳጣው ያለ ተማር ነው የሚለው ክፍል፣ ተማር ነው የሚለው ክፍል ነው። ኢትዮጵያን በጣም አንገታችን እያስደፋ ያለ፣ ፍቅራችን እያጠፋው ያለ፣ መተሳሰባችን መከባበራችን እያጠፋው ያለ የተማረው ክፍል ነው። እናቶቻችንማ እኮ አሁንም አልለቀቁትም እኮ፣ ይዋደዳሉ እኮ። አንደኛው የአንዱን ብሔር ሲያሳድደው እኮ ደብቀው እኮ ያስቀምጣሉ እኮ እናት አባቶቻችን እኮ አሁንም። እነዛ ያልተማሩት ተምሬያለሁ የሚለው ክፍል ግን የራሱ ቁማር መጠቀሚያ ፍላጎቱ አይታወቅም። እንጃ የነሱ ልጆች አንዱ እንኳን የጥይት ራት ቢሆንባቸው የሚሰማቸውን ስሜት ብታየው ያሳዝንሻል። በጣም የሚያሳዝነው። አንዱም ልጅ ግን የአንዱም ፖለቲከኛ ልጅ በእርግጠኝነት የጥይት ራት የሆነበት የለም የለም። የድሃ ልጅ ነው የሚያልቀው በመሃል። እና እኔ በጣም ማዝነው የእኛ ሀገር ፖለቲከኞች ፍቅርን አያሳዩንም፣ መተሳሰብን አያሳዩንም። ልዩነት ይኑር የራሳቸው ጉዳይ ነው። ልዩነት እንኳን በፖለቲካ ውስጥ በቤትሽ ውስጥ እኮ አለ፣ በራስሽ በቤተሰብ ውስጥ በእናትና በአባት በልጅና በሚስት በዚህ ውስጥ አለ። ከነ ልዩነቱ ግን ተከባብሮ ተሳስቦ ተፋቅሮ መኖር እንዴት ያቅተናል? እኔ ውሻና ድመት አለኝ፣ እውነቴን ልንገርሽ አይደለ? እንዴት እንደሚላላሱ ሁለቱ፣ እንዴት እንደሚላላሱ፣ እንዴት እንደሚሳሳሙ በቃ እምባዬ ነው የሚመጣው። የምሬን ነው የምልሽ። እነሱ እንኳን ተፋቅረው ተስማምተው እየኖሩ የሰው ልጅ እንዴት መተሳሰብ ያቅተናል? እና በጣም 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 ነው የማዝነው በዚህ የእውነት። እንዲያው ቢቻል እነዚህ
ምንድን ነው ለሀገርህ ምኞት?
እኔ ለሀገሬ በቃ እውነት ለመናገር በቃ እቺ ድሮ ድሮ የምፈልጋት 14 ክፍለ ሀገር፣ ድሮ እኔ ያደግኩባት 14 ክፍለ ሀገር አለች። ይሄ ብሔር የሚባል የሌለባት 14 ክፍለ ሀገር አለች። በቃ ሁሉም የትኛውም ብሔር ከየትኛውም ቦታ ሄዶ እንደፈለገ የሚኖርባት፣ የሚዝናናባት፣ የሚዋደድባት፣ የሚፋቀርባት፣ ሰላም ውሎ ሰላም የሚገባባት ዋስትና ያለው በቃ እንዴ ኢትዮጵያ እኮ ያለ መንግስት መኖር የምትችል ሀገር እኮ ነበረች። ያለ መንግስት መንግስቱ ኃይለማርያም አገር ለቆ ሲሄድ እኮ 3 ቀን ያለ መንግስት ኢትዮጵያ ኖራለች። አንዱም ከአንዱ ጋር አልጣላም። አሁን ላይ ምንም መዓት እንደመጣብን I don't know። እና እግዚአብሔር እናንተ እንግዲህ ፖለቲከኞችን ልቦና ይስጣችሁ። እኔ ሌላ ምንም አልልም። እኔ የፖለቲካ ሰው አይደለሁም፣ ተራ ባላገር ነኝ። ግን እስኪ እንደው የያዛ የቴዲ አፍሮን ዘፈን አዳምጡትና እስኪ ተዋደዱ የሚለውን እሱን ልጋብዛችሁ። እስኪ ተዋደዱ የያዝ እጃችሁ አለበለዛማ በምን ያስታውቃል እኛን መውደዳችሁ የሚለውን እጋብዛችኋለሁ።
በዚሁ ማንጎራጎር ከጀመርክ አይቀር
እና ነው።
በቅርብ ጊዜ ያወጣኸው በጣም በኦሮምኛ የዘፈንከው በጣም የወደድነው ሙዚቃ አለና እሱን ለተመልካቾች እንጋብዝ።
በጣም የምወደው ዘፈን ነው። እጅግ በጣም የማደንቀው ዘፈን ነው። በኦሮምኛ በአማርኛ ነው የሰራሁት፣ በሁለቱም ነው የሰራሁት። ኦሮሞና አማራ ደግሞ በጣም ትልቅ ህዝብ ነው። ተዋዶ ተቃብሮ ተባብሮ የሚኖር ህዝብ ነው። የለውጡም አካል ነው ይሄ ህዝብ። አሁን የመጣው ለውጥም በአካል ነው፣ ትልቁ አካል ነው። የሁሉም ብሔሮች ተዋጽኦ ቢኖርበትም እንደ ብዛት ግን የለውጡ አካል ከሚባሉት ውስጥ አንኳሩ ኦሮሞና አማራ ነው። የለውጡ አካል ነው። ያንን ያገባናል ብዬ ነው የሰራሁት። ስሰራው ዘፈኑን ያገባናል፣ በአማርኛ ያገባናል ነው የሚለው። ያገባናል ያገባናል ነው የሚለው። ኦሮሞው ለአማራው ያገባዋል፣ ትግሬው ለጉራጌው ያገባዋል። ያንዱ ሞት ያንዱ ጉዳት ለአንዱ እንዴት አያገባውም? እንዴት ነው የማያገባን? እኛ እንትን እዚህ ምንድነው ሶሪያ፣
ላይቤሪያ
ላይቤሪያ መጥተው ከዚህ ሲለምኑ ያገባናል ብለን አይደል? ምን መንገድ ላይ መጥተው ሲለምኑ ፍራንክ የምንሰጣቸው? ከሌላ ሀገር እንኳን የመጡ ዜጎችን ለኢትዮጵያዊ እንዴት ነው የማያገባው?
አይ የኛም ላይቤሪያ ድረስም ሄደው ነበር ሰላም
መንፈሱ ያ ነው። መንፈሱ ያ ነው፣ ያገባናል ያ ነው እና መንፈሱ ያ ነው እና አዱኛ ራንጀሮ አይበቃም።
ብለው። እሺ ተመልካቾቻችን፣ እያያችሁ ያላችሁት አለላ ሾውን ነው። አብራችሁን ቆዩ። አሁንም የሰሜ ያገባናል የሚለውን አዲሱን ነጠላ ዜማውን እንጋብዛችሁና ተመልሰን እንገናኛለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ ከአለላ ሾው ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ከሰሚ ጋር እያደረግነው ያለውን ቆይታ እንቀጥላለን። ያገባናልን ጋብዘናችሁ ነበር የተመለስነው። አሁን ደግሞ ቀለል ያሉ አንዳንድ ጥያቄዎች ልጠይቅህ። እንጀራ ጋግረህ ታውቃለህ?
በስመ አብ፣ አላውቅም አላውቅም።
እሺ፣ እንጀራ ከመጋገር እና የ2 ሰዓት ስብሰባ ከመታደም የትኛውን ትመርጣለህ?
ኧረ እንጀራ ብጋግር ይሻለኛል። ስብሰባ አልወድም፣ ስብሰባ አልወድም። ብለመጠጠውም እንጀራ ይሻለኛል።
አይን ባይኖረው። እሺ፣ የማትችለው ግን ደስ የሚለው ጭፈራ የትኛው ነው?
የማልችለው ደስ የሚለኝ ጭፈራ የኮንታ ጭፈራ ነው የማልችለው።
ጭራሽ አትሞክረው?
አልችለውም፣ ጭራሽ አልሞክረውም።
እሺ፣ ሁለት በጣም አገራችን ላይ የምንወዳቸው ሙዚቀኞች አሉ፣ ኩኩ ሰብስቤና ፍቅር አዲስ። ከሁለቱ ምረጥ ብትባል ግዴታ ማን ትመርጣለህ?
ጥያቄው
ካልመረጥክ ቅጣት ይኖረዋል። አለመምረጥም ይቻላል።
አይ፣ አለመምረጥ እንኳን ከባድ ነው፣ መምረጥም ከባድ ነው። ምክንያቱም ሁለቱም በጣም የምወዳቸው ሙያተኞች ናቸው።
ለዛ ነው።
ሁለቱም የምወዳቸው ናቸው። ግን እንዲያው ከ senior ነቷም አንጻር ኩኩ በቃ እሷን እመርጣለሁ።
ኩኩ።
ምክንያቱም በእድሜም እያስተማረቻት የመጣች ነቻ።
ሞክር ብትባል የኩኩን?
የኩኩዬን ነገሩ እንዴት ነው፣ እንዴት ነው፣ ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንቺ ብቻ ነው። ነገሩ እንዴት ነው፣ እንዴት ነው፣ ነገሩ እንዴት ነው? ሲነጋ ሲመሽ ሀሳቤ ላንቺ ብቻ ነው። ሞክር አይደል? ሞክር ነው ያልሽኝ።
እሺ፣ ዘፈን ሳትሰራ እድሜ ልክን ከምትቆይና ባዶ እግርህን ከምትኖር ምረጥ ብትባል፣ ባዶ እግርህን ከዚህ በኋላ ኑር ከምትባልና ዘፈን ሳትሰራ ኑር ከምትባል።
ባዶ እግርህን ማለት ግን እንዴ አልገባኝም።
ጫማም የለም መኪናም የለም።
ምንድነው መሰለሽ፣ እኔ አሁን ዘፈን ሳልሰራ የምኖርበት ዘመን ያሰብኩት አለ። ያ ዘመን ላይ ከሆነ
አይ፣ ከዛሬ ቀን ጀምሮ።
አይ፣ እዚህ እንኳን አላደረገውም ገና ሳልዘጋጅ። ንስሐ አለ፣ ምን አለ?
ባዶ እግር ይሻላል። እየዘፈንክ ባዶ እግር።
ዘፈን ሳልሰራ ብኖር ይሻለኛል።
እውነት?
አዎ።
ለጫማ የተለየ
አይ በቃ ዘፈን ሳልሰራ ብኖር ይሻላል። ምክንያቱም ለምንድን ነው እያለኝ ጫማ ማላደርገው?
የሰሜ የህይወት ፍልስፍና ምንድን ነው?
የእኔ የህይወት ፍልስፍና ምን ልበልሽ፣ ቅንነት ሁልጊዜ የትም ቦታ ላይ ደረትሽን ነፍተሽ እንድትሄጂ ያደርግሻል። እውነት መናገር የትም ቦታ ላይ ደረትሽን ነፍተሽ ይኖርሻል። በሚሊዮን የሚከተልሽና የሚወድሽ ሰው ያለውን ያክል እውነትን ይዘሽ ስትሄጂ ግን የኔን ሀሳብ ለምን አልተቀበለም ብሎ
ሰዎች አሉ።
የሚቃረንሽ ሰው አለ እና ያ የኔ እንትን አይደለም። የኔ ፍልስፍና በቃ በራሴ መንገድ በምፈልገው የሰዎችንም አክብሬ፣ ገብቶሻል አባባሌ?
በቅንነት ውስጥ።
በቅንነት ውስጥ እውነትን ቅንነትን ይዘሽ በራስ ሀሳብ የሰዎችን ሀሳብን መቀበል ግን አልጠላም። የኔን ሀሳብ ግን የሚጋፋኝን ሰው አልፈልግም። በእኔ ሀሳብ ሂድ የሚለኝ ሰው አልፈልግም። በቃ የሀሳብ ልዩነት አምኖ ከኔ ጋር መጓዝ የሚችል ሰው ይጓዛል። የማይጓዘው ደግሞ መብቱ ነው። የኔ ፍልስፍና እሱ ነው፣ እውነትና ቅንነት።
ቅንነት በጣም ደስ የሚል ፍልስፍና ነው። የሚያደንቁህም ሰዎች ይህን ፍልስፍና እንደሚጋሩ ተስፋ አደርጋለሁ። ጥያቄዎቼን ጨርሻለሁ። በጣም ቆንጆ ቆይታ ነበርን። የመጨረሻ ማስተላለፍ የምትፈልገው መልእክት ከማስተላለፍህ በፊት አረምኑን ሰጠሽ አይቀርም፣ በእሱ እንሰነባበትና ማስተላለፍ የምትፈልገውን መልእክት ትነግረናለህ።
ያው ቅድም የተወሰነውን በሀገራችን ጉዳይ ላይ ተናግሬዋለሁኝ። እዚህ ፕሮግራም እንግዳ ስላደረጋችሁኝ እጅግ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
ሁላችሁም በመላው ዓለም ያላችሁ ኢትዮጵያውያን አሁን ለዚች ሀገር በጣም የምናስፈልግበት ሰዓት ላይ እንደርሰናል። በመጠፋፋት በመገዳደል የሚገኝ ነገር የለም። በአንዱ መጥፋት አንዱ ደስታ የለውም። ስለዚህ ሁላችንም ተዋደን ተካብረን ተከባብረን የድሮ ፍቅራችን መልሰን የድሮ ታሪካችን አድሰን ኢትዮጵያዊ የሚለውን ኢትዮጵያ ኢትዮጵያ የምትሸተውን ሽታ መልሰን ሁላችንም ተቃቅፈን የድሮ ፍቅራችን የምናይበት ዘመን እመኛለሁ። ደግሞም ይሆናል። አመሰግናለሁ።
በጣም እናመሰግናለን ስለመጣህም ለሰጠህን ጊዜ፣ ከተመልካችና ከአድናቂዎችም ጋር ቆንጆ ጊዜ ስላሳለፍክ አመሰግናለሁ። የመሰነባበቻ ሙዚቃህን ጋብዘን።
አጀብ ነው አንተ አሳምሮ ፈጥሯት ማሩን ቀብቷት ይሄ ሰጣኛለ ለኔው መዋተት ማር ዘነበ አሄ ነይ እናና አይ ማራለሽ ማራለሽ ናናና እንዲያውም ታዝማነሽ ኧረ ምኑን ሰጠሽ ኧረ ምኑን ሰጠሽ የኔ ዓለም ማራለሽ ኧረ ምኑን የኔ ዓለም ማራለሽ ኧረ ምኑን ሰጠሽ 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 ኧረ ምኑን።
በጣም እናመሰግናለን ሰሜ፣ እናመሰግናለን ለሰጠህን ጊዜ።
ቆንጆ ነበር።
በሌላ ጊዜ ደግሞ ቆንጆ ስራዎች ሰርተህ ድጋሚ እንደምንገናኝ ተስፋ እናደርጋለን። ለሰጠህን ጊዜ እናመሰግናለን። እድሜ ከጤና ጋር እመኝልሃለሁ።
አመሰግናለሁ።
መልካም ጊዜ። ተመልካቾቻችን፣ የዛሬው የአለላ ሾው ፕሮግራማችን ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። እኔ ሀና ማርያም ነኝ። አብራችሁን ስለነበራችሁ እናመሰግናለን። ዲዛይነሬን ዲዛይነር መለሰንም አመሰግናለሁ። ሳምንት በሌላ እንገናኛለን። ሰላም ለእናንተ ይሁን።